ቅዱስ ሚካኤል ማን ነው? ቅዱስ ሚካኤል በመላእክት ዘንድ ከፍ ያለ ስፍራ የያዘ መሆኑን መጽሐፍ ቅዱስ ይነግረናል። የስሙ ትርጉምም እንደ እግዚአብሔር ያለ ማን ነው ማለት ነው። ይህም ለእግዚአብሔር ያለውን ታማኝነት ያሳያል። በዳንኤል ምዕራፍ 10 ቁጥር 13 እና በዳንኤል ምዕራፍ 12 ቁጥር 1 ላይ የመላእክት አለቃና እስራኤልን የሚጠብቅ መሆኑ ተገልጿል። በይሁዳ ምዕራፍ 1:9 ላይ እንዲህ ይላል፣ የመላእክት አለቃ ቅዱስ ሚካኤል ግን ከዳቢሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈርም ይላል። ምንም ተዋጊና አለቃ ቢሆንም በእግዚአብሔር ምን ያህል እንደተደገፈ ያሳያል። እግዚአብሔርን የሚያገለግሉ እጅግ ብዙ መላእክት አሉ። ነገር ግን ቅዱስ ሚካኤል በመካከላቸው ጎልቶ ይታያል። ከክፉ ኃይሎች ጋር በመንፈሳዊ ውጊያ ላይ ተሳትፏል። ራእይ 12 ከ7 እስከ 9 ይህ ተጽፏል። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ቅዱስ ሚካኤል 5 ጊዜ በመጽሐፍ ቅዱስ ውስጥ ተጠቅሷል። ለምን ከዚያ በላይ አልተጻፈም? ምክንያቱም እግዚአብሔር ስለ መላእክት በትንሹ ነው እንድናቅ የፈለገው። በዋናነት ስለ ልጁ ስለ ኢየሱስ ነው እንድናውቅ የሚፈልገው። ምክንያቱም በወንጌል ውስጥ ሕይወት ስላለ፣ የሰው ልጅ ሕይወት በወንጌል ውስጥ ስላለ ነው እና ወንጌል 4 ጊዜ ተደጋግሟል። ስለዚህ እግዚአብሔር የሆነ ለየት ያለ ነገር በወንጌል ውስጥ እንዳለው እናያለን። መጽሐፍ ቅዱስ በምታነቡበት ጊዜ የተደጋገመ ነገር ስታዩ ያቺ ነገር በእግዚአብሔር ዘንድ የከበረች ስለሆነች እሷ ላይ ትኩረት አድርጎ።